ለማንኛውም ወሬው ላይ ዛሬ በጣም ደስ ብሎኛል። እኔ በጣም ደስ ብሎኛል።
እኔ ደስ ያለኝ ደስ ካለኝ ቆየሁ።
አይ የበለጠ ደግሞ ጾታ እኔ በጣም ደስ ብሎኛል። በነገር
እኔ በቃ ዝም ብዬ ወንድ ልጅ ምናምን ወልድ ነው የሚመስለኝና በቃ ወንድ ልጅ ብያለሁ።
በህልምህ?
በቃ በሁሉ ይመስለኛል ዝም ብዬ በቃ።
እዚህ መስሪያ በመሰለኝ አይደለም።
ግን ወንድ ሆኖ ማለት ነው መሐመድ እኔ ነው የሚመስለው። አሁን ደግሞ የሚወለደው ወንድ ነው፣ ግን አንቺን ይመስላል የሚል ግምት አታነካኪ።
አብዛኛው ወንዶች ላይ የሆነ ነገር አለ። ሴት ስወልድ ሴቷ አሸነፈች፣ ወንድ ተሸነፈ የሚባል ነገር አለ እኮ። እንደዛ አይነት ወሬ ውስጥ እንዳገባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓድና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ሁሉ ሰላም፣ ሁሉ መልካም ነው። ያው ጠፍተናል። የጠፋነውም ደግሞ ስለጠፋን በጣም ይቅርታ። እናንተስ እንዴት ናችሁ? ደህና ናችሁ? የኛ ደህና ነን። እርግዝና እንዴት እያደረገች ነው እንደምትሉኝ አልጠራጠርም። አሪፍ ነው አልሐምዱሊላህ። ያው ለወልድ አይደል ትንሽ ነው የቀረኝ። በነገራችን ላይ እስከ ዛሬ ደብቄ ደብቄ ትንሽ ነው የቀረኝ ለወልድ እና አሁን ዛሬ ጾታ አውቄያለሁኝ እና surprise ነው ለእናንተም ለአሊም surprise ነው። ያው ብቻዬን ነው ያለሁት እንደምታዩኝ ቤት ነኝ። እስቲ አሊን ደግሞ ዛሬ surprise አድርገው እንደሚሰማው ያው እሱም ቢሆን ደስ የሚለው አለ፣ እኔም ቢሆን ደስ የሚለኝ አለ። እናንተስ እስኪ ምን ገመታችሁ? ምን አላችሁ? ምን ይመስላችኋል? ወንድ ይመስላችኋል? ሴት ይመስላችኋል? እስቲ ምን እንደሚመስላችሁ comment ላይ ቪዲዮን ሳትጨርሱት መጀመሪያ ቪዲዮ ላይ ይሄ መስሎኝ ነበር የምትሉትን ጻፉልኝ እና በተረፈ አብራችን ቆዩ። በጣም ብዙ አሊን ያስደስተዋል ወይስ ያስከፋዋል አላቅም። ግን በነገራችን ላይ እኔ አልሐምዱሊላህ ያው ሴትም ልጅ አለኝ ወንድም ልጅ አለኝ። ያው ምንም ማለት አይደለም። ለኔ የሆነውም ቢሆን ያን ያህል ለጾታ እኔ ችግር የለብኝም። ይሄን በሰጠኝ ብዬ እንትን የምለው የለኝም። ሴት ቢሆን ደስ ይለኛል። በእርግጥ ግን ይሄን በሰጠኝ ብዬ የማማርረው ነገር የለኝም። ምክንያቱም ሴት ልጅ እኔ ጋር ስላላደለች ማለት ነው። ግን ቢሆንም ሰው ወንዶቹ አብዛኛው ጊዜ አብዛኛው ወንድ ማለት ይቻላል ሴት ልጅ እንዲሆንላቸው ነው የሚፈልጉት። ወንድ ልጅ እንዲሆንላቸው ነው የሚፈልጉት። የመጀመሪያ ልጃቸው ወንድ ቢሆን ደስ ይላቸዋል። አሊያ ያው የመጀመሪያ ልጁ ወንድ ነው። ሁለተኛ ልጁ ደግሞ አብራችን ቆዩ እነግራችኋለሁ ምን እንደሆነ አብሬ ነው የምነግራችሁ። እሱ ጋር ነው surprise ማደርጋችሁ። ቪዲዮን ተከታተሉት። ቻናሉን like፣ share እያደረጋችሁ አበረታቱን። እስኪ subscribe አድርጉን ልበላችሁ። Subscribe አድርጉ፣ ቪዲዮን like አድርጉት። ደግሞ ገምቱ ገምቱ፣ comment ላይ ግምታችሁን ጻፉልኝ። ቪዲዮ ሳያልቅ በፊት ግምታችሁን ጻፉልኝ። ምክንያቱም አዝጌ አዝጌ መጨረሻ ላይ ነው የምነግራችሁ እና አብራችሁን ቆዩ። እና ጓደኞቼ ይኸው እንደምትመለከቱት አሊ መጥቷል። አሊ
እንግዲህ እኔ በጣም ትልቅ ሰው ሆኛለሁ።
ትልቅ ሰው ሆኗል። ሁለት ልጅ አባት ሊሆን ነው።
ሁለት ልጅ አባት።
እየጎለመስክ ነው።
አካበድሽ እንግዲህ። ገና ነኝ እኔ።
አሊ አሁን እንግዲህ ወጣት አይደለም ሲሉት አይወድም።
አንድ ፍሬ ልጅ ነኝ።
አንድ ፍሬ ልጅ አይደለም፣ ትልቅ ሰው ሆነሃል። እና ጓደኞቼ እንደነገርኳችሁ ዛሬ surprise አለ ብያችኋለሁ። ትልቁ surprise ለእናንተም ለአሊም ነው። ዛሬ የሆነ ሐኪም ቤት ሄጄ ነበር።
መቼ?
ጠዋት ላይ እና ጾታ አውቄ የመጣው ጾታ አውቄ ነው።
እኔ ይህን ጾታ አያስፈልገንም።
በጣም ደስ ብሎኛል።
እኔ የመጀመሪያው ልጅ ነው እንጂ ጾታ ለማወቅ የጓጓሁት አሁን ብዙም አልጓጓሁም ብዬ
እኔም ጓጉቼ አይደለም በነገራችን ላይ ግን ደስ ይለኛል። እንደዚሁ ዝም ብዬ ማለፍ አልችልም።
ቢቀየርስ አሁን? እሺ ቢቀየርብሽስ?
ከተቀየረም ተቀየረ ነው።
በኋላ
አልሐምዱሊላህ አይቀየርም፣ ግን አይቀየርም እኮ።
አይ ምናልባት ማሽኑ ከሴትና ከወንድ ውጪ ማየት ካልቻለ ነገሩ ለካ ሌላ ጾታ የለም።
ሁለት ጾታ ያለው ይወለድ
አይደለም፣ አይወለድም።
አስተግፊሩላህ።
ለማንኛውም እንኳን እኔ ክፉ ለመናገር አንቺ የማታደርጊው ጥረት የለም።
አንተ ደስ የሚልህ ያው በፊት ባለፈው ነግራቸዋል፣ ወንድ ልጅ ቢሆን ነው ብለሃል። ወንድ ልጅ ቢሆን እንዴት ነው ደስ ያለው ወንድ ልጅ?
ማለት እኔ በቃ በነገራችን ላይ ሴት ልጅም በጣም ፍቅር የሆነች በጣም ደስ ትላለች ሴት ልጅም ማለት ነው። እኔ ማለት አንዱ አንዱን ሲመርጥ አንዱን የጠላ ምናምን ሳይሆን ፍላጎት የሚባል ነገር አለ ወይ ደግሞ የሆነ ውስጣችን የሆነ አለ አይደለ ወደ አንዱ ሊያመዝን ይችላል።
ልጅ ልጅ ነው በነገራችን
ልጅ ልጅ ነው። ሴት ልጅም ከወንድ ልጅ ምንም የምታነስበት የለም። ዋናው ደግሞ ጤነኛና ጤነኛ ልጅ ሰጥቶሽ አንቺም በሰላም ወልደሽ አንቺም ልጅም ሰላም መሆን ነው ዋናው። ከዛ የሰጠሽን ደግሞ ፍሬ አሳድጎልሽ ለወግ ማዕረግ ደርሶ እንዳንቺው ደግሞ እንደዚህ ልጅ ለመውለድ ምናምን በቃ ትልቁ ይሄ ከአላህ የምንፈልገው ይሄ ነው ዋናው። ያም ሆኖ ደግሞ ወንድ ልጅ ወለደ ሲባል አንድ ሰው በቃ የሆነ የተለየ ነገር አለው ብዬ ገምታለሁ።
ምን አለ እስቲ ሴት ልጅ ወንድ ልጅ ምን ሴት ያለ ወንድ ባዶ፣ ወንድ ያለ ሴት ባዶ።
በቃ የሆነ No ለምሳሌ አንዳንድ ሰው ዱዓ ሲያደርጉልሽ ማለት ነው ድንገት ለራሱ አንቺ ሳትያቸው በቃ አላህ ወንድ ልጅ ይስጥሽ ምናምን ይላሉ።
ሰጥተዋል እኮ አንተ ታዲያ።
ሰጥቶኛል፣ ግን አሁንም ቢሰጠኝ እኔ እፈልጋለሁ።
ወንድ ልጅ ለውርስ ዕዳ።
አየሽ ሁሌ ሁሌ
ወራሽ ነው ወንድ ልጅ።
ወራ አማች ምናምን የለብሽም።
እንዴት አማች የለብሽም?
ነገሩ ለካ እኔ ቢኖረኝ ሴት ልጅ ቢኖረኝ ጥሩ ነው።
ሴት ልጅ ቢኖር
ቢኖረኝ አማች የሚካድመኝ አገኛለሁ።
እና
በዛ ላይ ደግሞ ቅባት ከሆነ ሀብታም ከሆነ ለእኔም ያልፍልኝ ይችላል።
ሀብታም እንዴት በሴት ልጅ ማለት ነው እኮ
እንዴ ያው በጣም እንዲህ አይነት አጋጣሚዎች እኮ አሉ።
እሺ ይሁን።
ማለት ልጃቸው ሀብታም አግብታ እናቷ፣ አባቷ፣ ወንድሞቿ ምናምን የሌለ ይሄዳል።
አላህ የራስህን ይስጥህ ነው።
አይ እንደው ይሄም እኮ የርዝቅ ነው ያው ርዝቅ ነው።
ያው ርዝቅ ነው ሴትም ልጅ የራሷ ርዝቅ ይዛ ትመጣለች። ወንድም ልጅ በነገራችን ላይ ርዝቅ ይዞ ይመጣል አይደል? በዚህ ታምናለህ። በነገራችን ላይ እየቀለድኩ አይደለም። በዚህ ነገር እኔ ከመጠን በላይ ማመን የጀመርኩ ከሙሐመድ በኋላ ነው። ከሙሐመድ በኋላ በጣም ርዝቅ አለ። ወላሂ አልሐምዱሊላህ ተብቃቅተን ነው የምንኖረው።
አልሐምዱሊላህ
አልሐምዱሊላህ ርዝቃችንም ደግሞ ሰፋ ያለ ነው።
ጤና ራሱ
ስለወለዳችሁ ልጅ የልጅ እንትን ያን ልጅ ሲወለድ እኮ እንትን የሚላቸው የሚመስላቸው አለ። ያን እንዴት እናሳድገው ነው ችግር ወይም አብሮ የሚመጣ ነገር ያለ ይመስላችኋል።
ችግር እንዴት እናስተምረው?
ግን ልጅ ሲወለድ ርዝቅ ይመጣል። ያው መጠኑ እኔ በጣም ብዙ ሰው ብዙ ልጅ ማለት
አዎ በነገራችን ላይ እናንተ እንዲህ አይነት ነገሮችን ግንዛቤ ማድረግ ያለባቸው ሃይማኖት ስላለን ሁላችንም አማኝ ስለሆንን ለምሳሌ እንደ እስልምና ሃይማኖት ልጅ መውለድ ወይ ደግሞ ትዳር መመስረት ችግርን ያመጣሉ፣ ድህነትን ያመጣሉ፣ ሌላ ሌላ ነገር የሚል እኔ አልሰማሁም። በምክርም በምንም አላየሁም። እንደውም ሀብታም መሆን የፈለገ ርዚቅ የፈለገ ሰው ያግባ ሁሉ ነው የሚባለው። ካገባም በኋላ ደግሞ ይውለድ፣ ደጋግሞ ይውለድ።
እርዝቁ እንግዲህ በልጅ ሊሆን ይችላል አይደል?
እንደዛ ነው።
በአንተ ርዝቅ ካልመጣ በልጅህም ወይ በትዳርህ ርዝቅ ሊመጣ ይችላል አይደል? እና እሱ ታሳቢ ስለሚሆን አላህ የሁላችንም ርዝቃችን ሰፋ ያደርግልን። ርዝቅ ባላህ እጅ ነው ያለው። አላህ ሰፊውን ርዝቅ ይስጠን።
ለማንኛውም ወሬው
ለማንኛውም ወሬው እኔ ዛሬ በጣም ደስ ብሎኛል። እኔ በጣም ደስ ብሎኛል።
እኔ ደስ ያለኝ ደስ ካለኝ ቆየሁ።
አይ የበለጠ ደግሞ ጾታ አውቄ እኔ በጣም ደስ ብሎኛል። በነገራችን ላይ እናንተ እስቲ ገምቱ፣ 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 ገምቱ።
ጾታ አውቄ? እኔ ልገምት?
እኔ እንደዚህ ካስደሰተኝ መገመት አያቅትም።
አንቺ ሴት ልጅ መውለድ ፈልጋለሁ ስትይ ነበር። እንግዲህ አንቺ ደስታ እናንተ ካየሁኝ በዛ ሊሄድ እችላለሁኝ።
እኔ ፍላጎቴ ሴት ነው።
ግን ደግሞ እንደኔ ምክንያቱም የዚህ ሁሉ ውጤት ባለቤት እኔ ስለሆንኩኝ ሴት ወንድ ሆነች የማርገዝሽ የሁሉ ነገር ምክንያት እኔ ስለሆንኩኝ ለራሴ ነው እኔ ግምት የምሰጠው።
እሺ
አንቺ ፍላጎትሽን ነው የምትናገረው አይደል?
እሺ
እኔ ደግሞ የራሴን ውጤት ወይ ደግሞ የራሴን ስራ ነው እንደዚህ ሊሆን ይችላል ብዬ የምገምተው።
እስቲ አንተ ውጤት ምንድን ነው? አንተ ሰርተህ ነው እንዴ? አንተ ሰርተህ ነው እንዴ?
ነው። አላህ ነው ሁሉ ነገር የሚሰጠው። አንቺ አሁን አታነካኪ፣ አታነካኪ።
ያው አብዛኛው ጊዜ ደግሞ ወላሂ አብዛኛው ወንዶች ላይ የሆነ ነገር አለ። ሴት ስወልድ ሴቷ አሸነፈች ወንድ አሸነፈ የሚባል ነገር አለ እኮ። እንደዛ አይነት ወሬ ውስጥ እንዳገባቢ ምክንያቱም አላህ ነው የሚሰራው ሰውን ሩህ የሚዘራብን የተጻፈልን አላህ ነው የሚፈጥረውም አላህ ነው አይደል?
እንደዚያ ነገር አለ።
ልክ አንተ ወንድ አድርገህ እንደሰራው ወይ ሴት አድርጋ እንደሰራች እንደዛ አይነት ወሬ።
ለማንኛውም እኔ እንደዛ አታስቢ።
እና ልትል ነበር
የማይሆን ነገሮች ታስቢ። እኔ እንደዛ አላልኩም። እኔ ራሴ ስለሆነ ልገምት ነው ያልኩት። እኔ እንግዲህ በቃ በህልሜም በእንደዚህም በሀሳብም በቀሪና የሚነግረኝ ሁሉ ነገር ማለት ነው።
እሺ ምን ነገር?
በቃ እኔ በቃ ዝም ብዬ ወንድ ልጅ ምናምን ወልድ ነው የሚመስለኝና በቃ ወንድ ልጅ ብያለሁ።
በህልምህ?
በቃ በሁሉ ይመስለኛል ዝም ብዬ በቃ
እዚህ መስሪያ ያለ በመሰለኝ አይደለም።
ግን ወንድ ሆኖ ማለት ነው መሐመድ እኔ ነው የሚመስለው። አሁን ደግሞ የሚወለደው ወንድ ነው፣ ግን አንቺን ይመስላል የሚል ግምት አለ።
ወላሂ።
ግምት እኮ ጥሩ አይደለም ያን ያክል ግን አለ አይደለ በቃ ዝም ብሎ።
እኔ ሴት ልጅ ሆና ነው የምመስለው የምፈልገው እንጂ ወንድ ልጅ ሆኖ ነው የሚመስለው።
ችግር የለውም። ሴት ልጅም ከሆነ እኮ አንቺን መስሎ ይመጣል።
እኔን ይመስላል።
ግን ዝም ብዬ በቃ ወንድ ልጅ ነው፣ ወንድ ልጅ ነው፣ ግን የሆነ በቃ አንቺ ጋር የመቀራረብ እንትን አለው ብዬ በውስጤ መሐመድም ገና እኔ ከመወለዱ በፊት እኔ እንደሚመስል ይመስለኝ ነበር። ዝም ብሎ።
ይመስልሃል?
አዎ።
ወላሂ
አሁን
መስሎት ነው። በቃ አንተን ሳይ ነው አንተን የመሰለው። በማየትም ይጋባል። በነገራችን ላይ ታውቃለህ ይባላል፣ ግን ይመሳሰላል።
አንቺ ብዙ ጊዜ ደግሞ ታይኛለሽ።
የሆነች ልጅ ነበረች እና ሳውዲ ስንሰራ ኢንዶኔሲያ ጋር ነው የምትሰራው፣ ኢንዶኔሲያ ጋር ማለት ነው።
እኔ ልጅ
እና ወላሂ የተወለደችው ልጅ በቃ ያችን ሴትዮ ኢንዶኔሲያ ሰራተኛ መልኳ እኮ ነው ቁጭ።
አላምንም።
እና ለማንኛውም ልንገራቸው፣
ያው አባትነት እኮ እምነት ነው፣ እናትነት እውነት ነው ይባላል።
እውነት ነው። አምነህ ተቀበል። ለማንኛውም ጾታው ታውቋል፣ ጾታው ታውቋል።
ግን ጾታ አንቺ እንዲህ አይነት surprise ከሆነ ለምን ይሄን ቦት ድምቅምቅ አላለቅ ነው?
አይ ያን ያህል አላስፈለገኝም።
ኬክ ምናምን ቆርሰን እንደዚህ decor በ decor ምናምን አድርገን እንዳለ ታርዶ ምናምን
ብሎኝ ነበር። ግን ጓደኞቼ ለምን እንደዛ አታደርጊም?
ነገሩ ሴት ከሆነ ነው እንጂ ወንድ ከሆነ እኮ ከተወለደ በኋላ ገና ሁለት ይታረዳል።
አዎ፣ እሱማ አሁን ሀቂቃ አለው። በእኛ በእስላም ሀቂቃ ይወጣል፣ ሁለት በግ ይታረዳል። ግን ነው ምን የራሴ ማድነቅ
ለማንኛውም አሁን ጾታውን ንገረኝ። እኔ ጓጓሁኝ። እኔ እኮ ብዬ የታገስኩት ማለት ነው። ለእንትኑ
እነሱም ይገምቱ ምን ሆነህ ነው ዛሬ እንደዚህ ደስ ያስበለኝን ነገር መገመት አያቅታችሁም። ለማንኛውም ጾታው ታውቋል፣ ጾታው ታውቋል። እዚህ ስልክ እየረበሸን ነው።
ስልክ እየረበሸን ነው።
ጸጥ አድርጉ። ጾታው የታወቀ ገምት።
ይኸው ጥርት ያለ ጥርት ያለ ጥርት ያለ ወንድ፣ ጥርት ያለ ሴት፣ ጥርት ያለ።
ወንድ ሴት? ጾታው ሴት ነች፣ ሴት ናት።
አንቺ ለምን ነው የምታካብጂው?
ምን ነው?
እንዴ ወንድ የምትመስለው ነበር።
ሴት ናት።
ያምሻል።
ምን የመሰለች ሴት ልጅ። በነገራችን ላይ ሴት ልጅ እንግዲህ ለአባቷ፣ እኔ አሁን አባቴን በጣም ነው የምወደው። ሴት ልጅ አባቷን በጣም ትወዳለች ታውቃለህ። በተለይ ጥሩ አባት ካላት በጣም ነው የምትወደው። ጥሩ አባት ሆነህላት ደግሞ በጣም እንደምትወደው የተለየ ፍቅርና ሴት ነች።
አባያ የምርሽ ነው እንዴ? የምርሽ ነው? እስኪ እስኪ ወላሂ ሴት ነች።
ልጅቷ ሴት ሴት ነች።
እኮ ወላሂ።
እና ሴት ልጄን ደግሞ እንግዲህ ወልጃት የምታያት ይሆናል። ሴት ልጅ ነው።
ማነው ስሟ?
ስሟን
ከዲጃ። ከዲጃ አሊ።
ስሟን አላጣም።
ከዲጃ ያ ከዲጃ ያ ፋጡማ።
በነገራችን ላይ የመሐመድ ስም ሲወጣ አሊ ነው እንትን ያለው፣ ግን ቤት ውስጥ አንድ መሐመድ ግድ ነው። ወንድ ልጅ
የአሁኑስ ማን ትይዋለሽ?
ከዲጃ አይደል እንዴ ካልክሽ ብያለሁ። ከዲጃም ትሆናለች፣ ችግር የለውም። መሬም ብላ ከዲጃ።
በቃ ይሄ ጾታማ ያጠራጥራል።
አይሻ
ይሄማ በዚህ አሁን ሳዲ አሁን ስም እኔ ነኝ የማውጣው ስትል ነበርና
ስም እኔ ነኝ የማወጣው። ስሟን ደግሞ እነግራችኋለሁኝ። ስሟን ታዋጡኛላችሁ። እንደውም ስም ጻፉልኝ፣ የሴት ልጅ ስም ጻፉልኝ። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። እንወዳችኋለን፣ እናከብራችኋለን። የልጅ ጾታ ታውቆ ሴት ሆናለች።
ኧረ እናከብራችሁ።
እንግዲህ ሴት ልጅ እንግዲህ ምን ያህል ደስ እንደምትል
ደስ ትላለች። ኧረ እናንተ ግን ምን አስባችሁ ነው? የደበረኝ ምናምን መስሏችኋል?
አሊን በሴት ልጅ ማየት ፈልጋለሁ። ሴት ልጁን አቅፎ ሳም እያደረገ ምናምን ማየት ፈልጋለሁ። ምክንያቱም ወንድ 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 ስለሚል ማለት ነው። እና ሴት ልጅ ናት። እንኳን ደስ ያለህ።
እንኳን አብሮ ደስ ያለን።
እና ሴት ልጅ ስትወልድ ነው የሴት ልጅ አባት ልትሆን ነው። ምን ተሰማህ?
ኧረ በጣም ደስ ብሎኛል።
በጣም ደስ ብሎኛል።
አላህ ይስጥልህ። አዎ፣ በጣም ደስ ብሎኛል። እንግዲህ ኢንሻአላህ በስነ ስርዓት አሳድጊያት ቆንጥጬ እንግዲህ የሴት ልጅ ክብር ጠብቃ አድጋ ኢንሻአላህ ባል ደህና ባል ደግሞ አላህ አምጥቶላት እድራታለሁ። ምን አይነት አባት ነኝ አስተምራታለሁ። እንኳን
በጊዜ ነው የምታገባው። በነገራችን ላይ በጊዜ ነው። አሁን
እኔ ግን ልጅን አስተምሬ እንደዚህ ዶክተር እንደዚህ ምናምን አድርጋለሁ ምናምን የሚባለው ነገር በእርግጥ በጣም አሪፍ ነገር ነው። ግን ለሴት ልጅ ብዙ ጊዜ የምመኘው ማለት ነው ትዳር ይዛ ጥሩ ትዳር ይዛ ስትኖር ነው ደስ የምትለኝ ሴት ልጅ።
እና ደግሞ አሁን ላይ ዘመኑ በጣም ከመበለሻሸቱ የተነሳ ሴት ልጅ በጊዜ ብታገባ ጥሩ ነው። እና ኢንሻአላህ የምወልደው ሴት ልጅ ታየችኝ እኔም በመሰለች ይሄን ፊት እንዳደግሞ ይሄን ፊት እንዳደግሞ
እኔ ራሱ ሳዲ ሴት ከሆነች እኔ ነው መምሰል ያለባት።
ለምን?
በቃ እኔ ነው መምሰል እንድትወደኝ።
አባቴ ነው መስራት። ጓደኞቼ ስለተከታተላችሁ እናመሰግናለን። ለዛሬ የነበረ ቪዲዮ እንዲህ ይመስላል። እንግዲህ አሊም በሴት ልጅ surprise አድርጌዋለሁኝ። ቀጣይ ደግሞ ወንድ ወልድላለሁኝ እና ቪዲዮ እስከ መጨረሻ ቪዲዮ like፣ share፣ subscribe እያደረጋችሁ የቻናላችን ቤተሰቦች ሁኑ። ሌላም surprise አላችሁ። በሚቀጥለው ቪዲዮ ጠብቁን። Surprise ኡን አብራችሁ የምትከታተሉት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።